ምንጊዜም ሚዲያ ሀገራዊ መረጃዎች በየዕለቱ በዜና እወጃችን ለአድማጮች ይደርሳሉ። ሰኞ፣ ረቡዕና አርብ የዕለቱ ጉዳዮች በተሰኘው መሰናዷችን ዋና ዋና ሀገራዊ አሁናዊ ክስተቶች ይተነተኑበታል። ከመጽሐፍት ገበታ በዕለተ ማክሰኞ በተመረጡ መጽሐፍት ሐሳቦች ላይ ከደራሲያን ጋር ውይይት የሚደረግበት ዝግጅታችን ነው። ክፍተቶችን እየጠቆመና እየገለጠ ራሳችን እንድንመለከት አትኩሮቱን ያደረገ መስታወት የተሰኘ መሰናዷችን ዘወትር ሐሙስ ይቀርባል። የተወልደ እንግዳ ቅዳሜ የሚቀርብ ሲሆን በዋናነትም የጥበብ ሰዎችና ስራዎቻቸው ላይ አተኩሮ ያልተነገሩ አዝናኝና አስተማሪ ታሪኮችን ይተርካል። እሁድ እንዲህ ነበር የተሰኘ መሰናዷችን ታሪክን በምልሰት እየቃኘ ለአድማጭ ተመልካቾቻችን የሚደርስ ይሆናል። ምንጊዜም ሚዲያ።
Soomaaliya Jaale Jenaraal Maxamed Siyaad Barre waxa uu furay xarun cusub oo loo sameeyey ciidamada asluubga doono markaaba isku qaadaan. Waa dhallinyaro u jajabsan tababarka milatariga. Waa niman meesha lagu aadiyo si geesinimo ah uga soo baxaya.
ሰፊው የኢትዮጵያ ሕዝብ ሆይ፣
Soomaaliya Jaale Jenaraal Maxamed Siyaad Barre waxa uu furay xarun cusub oo loo sameeyey ciidamada asluubga doono markaaba isku qaadaan. Waa dhallinyaro u jajabsan tababarka milatariga. Waa niman meesha lagu aadiyo si geesinimo ah uga soo baxaya.
ሰፊው የኢትዮጵያ ሕዝብ ሆይ፣ ታፍራና ተከብራ የኖረችው ኢትዮጵያ ተደፍራለች።
ደህና ሁን እስከዚያው ድረስ ተዋጋ በድል ተመለስ። ደህና ሁን እስከዚያው ድረስ ተዋጋ በድል ተመለስ።
ካራማራ የዘመናችን አድዋ።
44ኛውን የካራማራ ድል ምክንያት በማድረግ በታሪኩና በድሉ ዙሪያ የሚያጠነጥን ዝግጅት።
ቅዳሜ የካቲት 26 2014 በዋሽንግተን ዲሲ ሰዓት አቆጣጠር 11 AM ወይም በኢትዮጵያ ሰዓት አቆጣጠር ከምሽቱ 1 ሰዓት ላይ ይቀርባል። ካራማራ የዘመናችን አድዋ።
ከምንጊዜም ሚዲያ።
ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ እንኳን ለ126ኛው የአድዋ ድል በዓል አደረሰን። የዛሬው የዕለቱ ጉዳይ ፕሮግራማችን ትኩረቱን የሚያደርገው የአድዋ ድል በዓል ላይ ነው። ዶክተር ይርጋ ገላው ኢትዮጵያውያን አድዋ ላይ ያሸነፉት የዓለምን ሕግ ነበር ይለናል። በዓሉን ስለተሻረው ሕግ ምንነትና ተያያዥ ጉዳዮች በመጫወት ግጥም በመገባበዝም እናከብረዋለን። ፕሮግራሙን አዘጋጅቼ የማቀርብላችሁ ርዕዮት አለሙ ነኝ። እንድትከታተሉን ጋበዝኩ። ዶክተር ይርጋ ግብዣዬን ተቀብለህ ስለተገኘህ በጣም አመሰግናለሁ። እንኳን አደረሰህ።
እጅግ በጣም አመሰግናለሁ ርዕዮት። እንኳን አደረሰሽ፣ እንኳን ሁላችንም አደረሰን ለዚህ ታላቅ ቀን።
እሺ፣ እንግዲህ በመግቢያ ላይ እንደጠቀስኩት ኢትዮጵያውያን አድዋ ላይ ያሸነፉት የዓለምን ሕግ ነበር የሚለውን ጽሑፍህን አዲስ ዘይቤ ላይ አግኝቼ ሳነበው ነበር እና ለአድማጮችም ቢደርስ በማለት ነው አንዱም ይሄንን ፕሮግራም ያዘጋጀሁት። አድዋን ስናከብር እንደዚህ አይነት ጉዳዮችንም እየተጨዋወትን መሆን አለበት፣ እንደዚህ አይነት ቁም ነገሮችንም በሚል እና ምንድን ነው የተሸነፈው የዓለም ሕግ ስለሚለው እስኪ ጥቂት አውራን።
በጣም ጥሩ ጥያቄ ነው። ምክንያቱም እንግዲህ ብዙ ሰዎች የምንረሳው ወይም ደግሞ በትምህርትም ስለማንማረው ሊሆን ይችላል ወይም ስለማናስብበት ከሀገራችን ውጭ ያለው ዓለም የሚኖረውን አጠቃላይ የሆነ ታሪክና በምን ውስጥ እየኖርን እንደሆነ በደንብ አንገነዘበውም። በምድር ታሪክ ውስጥ በርካታ ዓለም አቀፍ የሆኑ ህግጋቶች ወይም ባህሪያት፣ ምድርን የሚገልጹ ባህሪያት በተለይም በትልልቅ ኢምፓየሮች ወይም አገዛዞች አልፈዋል። ለምሳሌ ጥንት ሲነገር እንደምንሰማው የጥንቱ የአፍሪካውያን የፈርዖኖች በጥቁሮች የተጀመረ ኋላ ወደ ግብፅ የሚሄደው ከኢትዮጵያ ከሱዳን አካባቢ ከሶማሊያ አካባቢ የተነሳው ጥንታዊ ስልጣኔ ጀምሮ የግብጾች ስልጣኔ፣ ከዛ ደግሞ ከግብጾች በመውሰድ ደግሞ እንትን ያሉት ደግሞ የግሪኮች ስልጣኔ፣ ከዛም እያለ ከዛም በፊት even የፐርዢያ የዚህ የፋርስ የባቢሎን የምንላቸው በበርካታ ሺህ ዘመናት የኖሩ ስልጣኔዎች ነበሩ። ከነዚህ ሁሉ የስልጣኔ ዘመኖች አንጻር እኛ ደግሞ ከ1492 ጀምሮ እስካሁን ድረስ የምንኖርበት የምዕራባውያን የአገዛዝ ዘመን ውስጥ ነው። ልክ ጥንት የፋርሶች ወይም ደግሞ ኦቶማን ቱርኮች ወይም ደግሞ ግብጾች፣ ግሪኮች በተለያየ ዘመን ውስጥ በምድር ላይ ጠንካራና ሰፊ ግዛት ይዘው ወይም ተጽዕኖ ፈጣሪ ሆነው እንደኖሩት ሁሉ እነዚህ ዘመናት አንጻር አሁን ደግሞ የምንኖርበት ዓለም በምዕራባውያን ተጽዕኖ ስር የሚኖር ዓለም ከነዚህ ሁሉ ግዛቶችና በፊት ከነበሩ ታሪኮች አንጻር ሲታይ የምዕራባውያን ያገዛዝ ዘመን ያን ያክል ገና ረጅም የሚባል አይደለም። ወደ 500 ዘመን አካባቢ ነው እድሜው። ሺህ ዓመት የቆዩ ስልጣኔዎች እንትኖች ሁሉ ነበሩ እና በዚህ የአገዛዝ ዘመን መነሻው በ1492 ነው ያልኩሽ። አውሮፓውያን ከሌላው ዓለም ያነሰ ነው አቅማቸው የነበረው። ከዛ በፊት እዚህ ግባ የሚባሉ አልነበሩ። አፍሪካውያን አውሮፓን የሚገዙበት ዘመን ነበር። በተለይ ደግሞ ደቡብ አውሮፓ ውስጥ ያሉት እንደ ስፔን፣ ፖርቱጋል፣ ደቡብ ፈረንሳይ አካባቢ ያሉት ሁሉ የአፍሪካውያን የሙርስ ቅኝ ተገዢዎች ነበሩ። ብዙዎች በባርነት ሁሉ እየተያዙ ይሸጡ ነበር፣ ነጮች ማለት ነው። ስለዚህ እነሱ ያላቸው የሚኖሩበት አገር በጣም የሚመችም ስላልሆነ ስልጣኔም ስላልነበራቸው በዚህ ከነሱም በፊት በነበሩት በሞንጎልስ በተለይ ከፍተኛ የሆነ ተጽዕኖ ይደርስባቸው ስለነበረ ወደ እስያ ወደ ቻይና መሄድ የሚችሉበት ጎዳና ሁሉ ተዘግቶባቸው ነበር። ስለዚህ በሀገራቸው በጣም በርካታ የሆነ ችግር፣ በጣም በርካታ የሆነ ድህነት፣ እጅግ በጣም ሰፊ የሆነ crime ነበር። Medieval የሚባለው የአውሮፓውያንን ዘመን እንደሚሉት የጨለማ ዘመን ብለው የሚጠሩት ዘመን ይኖሩ የነበሩ ናቸው። እንግዲህ ከዛ በፊት ይሄ የምዕራባውያን empire ከመጀመሩ በፊት እና በዚህ ጊዜ የነበሩት አውሮፓውያን crusade የመስቀል ጦርነት ያካሂዱ ነበር። 1492 ላይ ግን ከነሱ ውስጥ አንድ ሰው ክሪስቶፈር ኮሎምበስ በሌላ መንገድ በእነዚህ ስላላስኬዱኝ ስላሉ በሌላ መንገድ ዙሬ ወደ ህንድ መሄድ እችላለሁ እና በዚህ ወደዚህ ወደ ምዕራብ አቅጣጫ ሊሄድ ብሎ መርከብ ሲፈልግ የስፔኗ ንግስት ኢዛቤላ እና ባሏ ይሰጡታል። ይህን በሚሰጡበት ጊዜ ስፔን ውስጥ ጠንካራ የሆነ የነጭነት በነጭ የደም በዘር ላይ የተመሰረተ እንቅስቃሴ እየተካሄደና አይሁድ እስላም የነበሩትን ድሮ የገዟቸው ለብዙ ዘመን የገዟቸውን አፍሪካውያን አረቦች ጭምር እያባረሩ እያሸነፉ የሆነ የማንሰራራት ዘመን የተፈጠረበት ጊዜ ነበር። ግን ገና ሙሉ በሙሉ ጠንካራ አልሆኑም እና በዚያ ጊዜ ኮሎምበስ ላቲን አሜሪካ ሄዶ ካሪቢያን ከሄደ በኋላ በጣም ሰፊ የሆነ ዓለም አየ። ተመልሶ በርካታ ወታደሮችን ጠበንጃ ወዘተ ይዞ ወደዛ ሀገር ተመልሶ ሄደ። ይህም በሚያደርግበት ጊዜ ካሪቢያን ውስጥ የነበሩት አገሮች እነ ኢንካ እነ አስቴክስ የሚባሉት በስነ ጽሁፍ፣ በቅርጻ ቅርጽ፣ በአልባሳት ወዘተ ቅድም እንዳልኩሽ empire በጣም የሰለጠኑ ሀገሮች ነበሩ። ለምሳሌ ቴኖችቲትላን የሚባለው ትልቁ የአስቴክስን ከተማ ካየሽው በትልቅ ባህር ዙሪያውን ተከቦ በጣም አስደናቂ የሆነ ልዩ ልዩ ጥበብ የሚገለጽበት ከተማ ነበር። አሁን በፊልም በምን የሆነ ሰው የሚበሉ ምናምን እያደረጉ እንደሚያቀርቡት አይደለም። እንግዲህ በዚያ ከሄዱ በኋላ ነው አውሮፓውያን ላስቲክ፣ ፕላስቲክ የሚበሉትን ቲማቲም፣ ቅመማ ቅመሞች እንደው ይሄ ለስልጣኔ ያበቃቸውን resource በአጠቃላይ እዛ አዩና እነሱ ወታደር እየሄዱ እዛ ግን በሰላም የሚኖሩትን ሰዎች ጨፍጭፈው ሀገሩን መውረርና የራሳቸውን ማድረግ ጀመሩ። በዚህ ጊዜ አውሮፓ ውስጥ የነበሩት የአውሮፓ ጳጳስ ማለት Pope፣ የካቶሊኩ Pope ኮሎምበስንና ነገስታቶቹን ክርስቲያኖች የኛ ክርስቲያኖች እንደኛ ክርስቲያን ያልሆኑት ሀገር የሚኖሩበትን ሀገር ሁሉ ሰጥቻችኋለሁ፣ ህዝቡን በባርነት ግዙት፣ መሬቱን ውረሱት ብለው አውሮፓውያን አሜሪካን እንዲከፋፈሉ አደረጉ። ህዝቡን በዘር ማጥፋት እየጨፈጨፉ ሲጨርሱት ያንን ቦታ መሬቱን ለማልማት የሰው ኃይል ከአፍሪካ መውሰድ ጀመሩ። ከዚህ በኋላ የዘረኝነት አስተሳሰብ ቀስ እያለ በሳይንስ ደግሞ ሳይንስ ደግሞ ከሃይማኖት ወደ ምክንያታዊነት እያደገ ሲመጣ የሚታይ ነገር ነው ማመን ያለብን ሲባል ከሰው ልጆች ላይ የሚታየው ነገር አንዱ የቆዳ ቀለም ነው። ጥቁሩ ጥቁር ነው በቀለሙ፣ ነጩ ነጭ ነው። ስለዚህ የሚታየውን ነገር መሰረት አድርገው በዛ አማካኝነት የማይታየው የውስጣቸው ጭንቅላታቸው፣ ማንነታቸው ወዘተ ከዝንጀሮ የመጣ ነው ወዘተ በሚል ጥቁሮችን ከሰብና የሚያወርድ ነጮችን ብቻ ደግሞ የስልጣኔ ባለቤት የሚያደርግ አስተሳሰብ፣ ያን አስተሳሰብ ደግሞ የሚደግፍ ጠንካራ ኢኮኖሚ ተፈጠረ። በዚህ እየተሻሻሉ እያደጉ እየሰበሰቡ እየገደሉ እያዘረፉ ሀብታም መሆን እንደጀመሩ ባርነት እየተስፋፋ ከሄደ በኋላ ወደኋላ አካባቢ በ19ኛው ክፍለ ዘመን አጋማሽ ላይ አፍሪካን በተመለከተ በ1884 እና 85 ፈረንጆቹ ማለት ነው በርሊን ኮንፈረንስ በርሊን ላይ ተሰበሰቡና ቢስማርክ የሚባል የፕረሻ ሰው መሪ ጋር ተሰብስበው አፍሪካን በሚመለከት የዓለም አቀፍ ሕግ ተፈራረሙ። ይሄ የዓለም አቀፍ ሕግ ምንድን ነው የሚለው? ምንም አፍሪካውያን ማለት ሰው አይደሉም መገዛት አለባቸው የሚለው ለነሱ በቃ እንደ ተፈጥሮ ሕግ ግልጽና ግልጽ ነው። ምክንያቱም በእነሱ እሳቤ አፍሪካውያን ያላቸው ቋንቋ፣ ያላቸው ሀብት፣ ያላቸው ማንኛውም ነገር ባዶ ስለሆነ እኛ መሬቱን ሀብቱን ወርሰን እነሱን የኛ ተገዢ ባሪያ አድርገን ወይም አገልጋይ አድርገን እኛን በማበልጸግ ሂደት እንዲማሩና እንዲሰለጥኑ እናደርጋቸዋለን። ስለዚህ በሚል አውሮፓን በካርታ ተቀረማምተው ተከፋፈሏት። ያኔ ኢትዮጵያ እዛ አልተሳተፈችም። ያኔ ኢትዮጵያ ለጣሊያን ነው የተሰጣት። አብዛኛው የኢትዮጵያ አካል ለጣሊያን፣ ጣሊያን ኢትዮጵያን ሄዳ ቅኝ እንድትገዛ የዓለም አቀፍ ስምምነት ተደረገ ማለት። ይህንን ስምምነት ከያዙ በኋላ ወደ ኢትዮጵያ ስንመጣ በዛ ጊዜ ኢትዮጵያ ውስጥ አንድ አስከፊ ነገር ተፈጠረ። ያ አስከፊ ነገር ወረርሽኝ ነበር። እንስሳቶችን የሚፈጅ ወረርሽኝ፣ ሀገሪቱን በከፍተኛ ድርቅ ላይ የጣለ ወረርሽኝ፣ በከፍተኛ ሁኔታ ኢትዮጵያውያን ከፍተኛ የሆነ ሕዝብ ያለቀበት፣ የጋማ ከብት ወዘተ የምንለው ሁሉ ያለቀበት ዘመን ሁሉ ተፈጥሮ ስለነበር ይሄን አጋጣሚ ተጠቅመው እንግዲህ ጣሊያኖች ኢትዮጵያን ለመውረር መጡ። ወደ ዝርዝሩ ከና ወደ እንትን ወደ ልናወራበት እንችላለን ቀጥለን። ግን ምንድን ነው የዓለም ሕግ፣ የትኛውን የዓለም ሕግ ነው ኢትዮጵያን ያፈረሱት ለሚለው፣ የዓለም ሕግ በዛ ጊዜ የነበረው ሁሉም የዓለም መንግስት ተብለው የታወቁት እውቅና ያላቸው ልክ እንደ ዛሬው እንደሚሰበሰቡት የዓለም መንግስታት ተሰብስበው ፈርመው የተወያዩበት ህግ የተረቀቀው እንደ ህግ የተረቀቀው በርሊን ላይ አንቀጾች አሉ። በነዛ አንቀጾች መሰረት አፍሪካ ውስጥ ያሉት ህዝቦች በአጠቃላይ መሬታቸው፣ ሁለመናቸው እዚያ የተሰበሰቡት ሰዎች ሀብት ተደርጎ ተከፋፈለ። ልክ በቃ እግዚአብሔር አዳምን ፈጥሮ መሬቱን እንካ ይሄ ሁሉ ሰጥቻለሁ እንካ እንደፈለክ ንዳው ግዛው እንዳለው ማለት ነው። እነሱም ይሄ አፍሪካ በአጠቃላይ የጥቁሩ ህዝብ የኛ property የኛ እቃ ነው፣ ታሪክ የለውም፣ ክርስትና የለውም፣ ባህል የለውም፣ ሰው አይደለም፣ የኛ ሸክም ነው። The white man's burden እኮ ነው የሚባለው። እና ይሄንን ህግ ኢትዮጵያውያን ያፈረሱበትና በዚህ የ500 ዘመን ውስጥ የምዕራባውያን የበላይነት ዘመን ውስጥ ታይተው ከነበሩት እጅግ በጣት ከሚቆጠሩ ድሎች ውስጥ እጅግ አንጸባራቂ የሆነውና የነጮችን ዓለም አቀፋዊ የሆነ የበላይነት እምነት ያፈረሰ፣ ጥያቄ ውስጥ ያስገባ፣ ከፍተኛ የሆነ ሀፍረትን ያጎናጸፈ እጅግ አስገራሚ የሆነ ድል ነው። በብዙ ፊልም በብዙ ታሪክ በዓለም ላይ አስደናቂ እንደሚባሉ አንድ ትንግርቶች ሊነገር ይችል ነበር። ግን ያው እኛ ሀገር ላይ ስለሆነ ያለውና እኛም ብዙ ስላልገባን በዚያ ደረጃ እየተከበረ አይደለም እና ዓለምን በአጠቃላይ የዓለምን ታሪክ የቀየረ፣ የዓለምን ሕግ የሻረ፣ ሰዎች እኩል ናቸው የሚለው በተለያየ ደረጃ ቢገኙም ሰው ከሰው አያንስም የሚለውን ያስረገጠ ድል ነው። በዚህም ምክንያት በዘመናችንም ጭምር ያለውን የዓለም የነጮች የበላይነት ሕግ የሻረ ድል ነው ለማለት ነው።
እሺ፣ በጣም ነው የማመሰግነው ዶክተር ይርጋ። ምንድን ነው የተሻረው ህግ፣ ኢትዮጵያውያን የሻሩት ህግ የሚለውን ቆንጆ አድርገህ አብራርተኸዋል። ከ50 ዓመት በኋላ ግን ይሄ የተሻረ ህግ በራሳችን በኢትዮጵያውያን ደግሞ ተመልሶ እንደመጣ ትነግረናለህ እና አድዋ ላይ ያሸነፉት የጠላት ማንነት መሀል ከተማ ላይ ነገሰ እያልክ የምትገልጸው አለ። ያ አድዋ ላይ የተሸነፈው አውሮፓን ተስፋ እንዲያደርጉ መጀመሪያ በኢትዮጵያ ተስፋ መቁረጥ አለባቸው የሚለው የቅኝ አገዛዝ መርህ በሀገሪቱ ልሂቃን መተግበር ጀመረ የምትለው አለ እና ወደ እሱ እንሂድ ወይስ በመሀል ግጥም ታቀርብልናለህ?
እሺ፣ አዎ፣ ትንሽ ልበልና ባልሽኝ ላይ አንድ ትንሽ ረዘም ሊል ይችላል። አንድ ግጥም ላቀርብ እችላለሁ ከዚህ ጋር የሚያያዝ። ምንድን ነው መሰለሽ የሆነው፣ እንዳልኩት የአድዋ ድል ይሄንን ዓለም አቀፍ የሆነ በኢትዮጵያ ላይ ብቻ ሳይሆን በሌሎች ጥቁሮችና ቅኝ በሚገዙ ህዝቦች ሁሉ ላይ የተጫነውን ህግና አስተሳሰብ እምነት የሻረ ነው። እንግዲህ ድርጊቱ የተፈጸመው በጣሊያንና በኢትዮጵያውያን መካከል ቢሆንም ጣሊያኖች ወደ ኢትዮጵያ የመጡት ስልጣን የሰጣቸው፣ እምነት የሰጣቸው፣ ይገባናል የሚለውን ነገር የፈጠረላቸው ያ ዓለም አቀፍ ሕግ ነው። የሚወክሉት ዓለምን እየገዛ ያለውን የነጮች የበላይነት እምነት፣ ሕግ፣ ስሜት፣ አስተሳሰብ፣ እውቀት፣ ባህል ወዘተ። ይህ የነጮች የበላይነት ደግሞ የሌላውን ባህል፣ አስተሳሰብ፣ ቋንቋ፣ እምነት በመጫን፣ በማጥፋት እና ራሱን በመተካት ወደፊት ምድሪቱን ያሻሽላታን፣ የተሻለ ያደርጋታን ተብሎ የሚታመንበት ህግ። ስለዚህ እዛ የነበሩት እነ ምኒልክ እነ ጣይቱ መሆናቸውን ብቻ አይደለም ማስታወስ ያለብን። ማስታወስ ያለብን በእነዚህ ሰዎች ተልእኮ እየተፈጸመ ያለው፣ እየተዋጉበት ያለው ዓላማ በምድር ላይ ማን ሰው ነው፣ ማን ተገዥ ነው፣ ማን ይመራል፣ ማን ይከተላል የሚለውን ወክለው ስለሆነ እዛ ጦርነት ላይ የምናየው የአውሮፓውያን የበላይነትና የገዥነት መንፈስ በአንድ በኩል፣ የኢትዮጵያውያንን ተወክሎ ደግሞ የጥቁሮች የሌሎች ነጭ ያልሆኑ ህዝቦች ባህል፣ ቋንቋ እየተረገጠ ያለ እሱን የወከለ ደግሞ ሌላ ኃይል ነው የገጠመው። በእንዲህ አይነት ግጥሚያዎች አውሮፓውያን አስቀድመው መድፍና ጠመንጃ ከቻይና፣ ወረቀት ከቻይና ነው ያመጡት። ራሳ እነሱ እንኳን አልፈጠሩት። ያላቸውን የሚበሉትን ምግብ ጨምሮ rubber ወዘተ እነዚህ የሚጠቀሙበትን አብዛኛውን ነገር ከአሜሪካ ነው ያመጡት። በባርነት በነፃ እጅግ የሰለጠነ ጥበብ ያላቸው ባሮችን ግን እንደ እንስሳ እየገዙ በነፃ አሰርተው ነው ሀብት የሰበሰቡት። በዚህ ሁሉ ጉልበት ተጠቅመው ስለሆነ ጦርነት የሚገጥሙት በየሄዱበት ቦታ ሁሉ ያሸንፉ ነበር። በዚህ ምክንያት ማሸነፋቸውን ደግሞ ደብቀው እኛ እኮ የምናሸንፈው የተፈጥሮ ህግ ስለሆነ ነው። የተፈጥሮ ህግ፣ የምድር ህግ፣ የዓለም ህግ ይሄ ከኛ በኋላ ያለው ከኛ ውጭ ያለው ባህል፣ ታሪክ ወዘተ እንቶ ፈንቶ ተረት ተረት ከንቱ ስለሆነ ወደኛ መቀየር አለበት፣ እንደኛ መሆን አለባችሁ። እምቢ ካላችሁ እናጠፋችኋለን፣ እሺ ካላችሁ ደግሞ ተገዙልን በሚል ነው የሚቀርብ የነበር። እና በዚህ ጊዜ ኢትዮጵያውያን የኢትዮጵያዊነትን መንፈስ፣ የራሳችን ባህል፣ የራሳችን ቋንቋ፣ የራሳችን ታሪክ፣ የራሳችን ሀገር፣ ሀገር ብለን የምንጠራው ምድር አለን፣ እሱን ልትገዙ አትችሉም፣ የእናንተ ሊሆን አይችልም በሚል ነው የገጠሟቸው። አንዱና ዋናው ነገር በአውሮፓውያን እና በዚህ በነጮች የበላይነት አስተሳሰብ ነጮች ካልጻፉትና ካላጸደቁት ሌሎች ከነጮች ውጭ ያሉ ሰዎች የጻፉት ታሪክ ታሪክ ተብሎ አይቆጠርም። መረጃ ተደርጎ ብቻ ነው የሚወሰድ። እነሱ በአጋጣሚ ማስታወሻ ይዘው የጻፉት ነገር እውነተኛ ታሪክ ይደረጋል። እዛው ህዝቡ እየኖረ የራሱን ታሪክ ይዞ የሚኖረው የሚናገረው የሚጽፈው ደግሞ ተረት ተረት ያልተረጋገጠ ሳይንሳዊ ያልሆነ ተብሎ ይቆጠራል። እየተዳደሩ ለብዙ ሺህ አገር ሆነው የኖሩ ህዝቦች nation አይደሉም፣ state አይደሉም፣ መንግስት አይደሉም ይባላል። አገርና መንግስት ሆነው ለመቀጠል መጀመሪያ አውሮፓውያን ያቋቋሙትን የመንግስትነት መስፈርት ማሟላት አለባቸው። ከነሱ መስፈርት ውስጥ አገር ሆኖ የሚኖር ሌላ አገር ካለ ኋላ ቀር ነው፣ ዴሞክራሲ አይደለም፣ dictator ነው፣ የሌለ የክፋት ክምር፣ ስድብ ክምር፣ የሚያዋርድ ነገር ይጭኑበታል ማለት ነው። ለምሳሌ ፊውዳል የሚለውን ከወሰድሽው ፊውዳሊዝም በአውሮፓ ውስጥ የነበረ ገበሬዎች በአጠቃላይ ምንም አይነት የመብት በመሬት ላይ የምንም አይነት መብት ሳይኖራቸው ጥቂት ከበርቴዎች እንደፈለጉ እንደ ዕቃ ይጠቀሙባት የነበረውን system የሚወክል ነው። በእኛ ሀገር አነሰም አደገም ሰዎች ርስት ነበራቸው። ሰዎች በባህላቸው የሚከበሩበት ሁኔታ ነበር። ፊውዳሊዝም ተብሎ የምንጠራውን ነገር የሚያሟላ ምንም አይነት ነገር የኢትዮጵያ ታሪክ ውስጥ አልነበር። ለምዕራባውያን ይሄ ጉዳያቸው አይደለም። እነሱ የመጡበትን የ medieval የጨለማ ዘመን ከነሱ ውጭ ያለው ዓለም ሁሉ አሁን የሚኖርበት ዘመን እንደሆነ አድርገው ጭነውበታል። ስለዚህ ይሄንን ለመቀየር በተደረገው ጦርነት ኢትዮጵያን ካሸነፉ በኋላ እየቆየ እነዚህ የተሸነፉት አውሮፓውያን መልካቸውን ቀይረው ጦራቸውን አውርደው በሰላም ወደ የሀገሪቱ መጡ። በዚያ ጊዜ መርሳት የሌለብን ነገር ኢትዮጵያ አንዳንድ በጣም በሚያስደንቅ ሁኔታ ምንም አይነት የታሪክ ግንዛቤ የሌላቸው ሰዎች ይቺ በዓለም ላይ እንደ ደሴት በጥልቅ በሆነ የቅኝ አገዛዝ ባህር በተዋጠች ዓለም ውስጥ ብቻዋን ነፃ ሆና እንደ ደሴት የተቀመጠች ሀገር ከአውሮፓውያን ጋር መነገድ አትችልም። ከአፍሪካውያን ጋር መነገድ አትችልም። ከኤዥያዎች ጋር መነገድ አትችልም። በሯ ሁሉ በቅኝ ገዢዎችና እሷን በማይወዱት አካላት ታጥረው ያለምንም ዓለም አቀፍ ግንኙነት ራሷን ማስቀጠል የቻለች አገር፣ ይህንን አቅም የሆናትን አገር፣ ይህንን አቅም ስንትና ስንት ሺህ ህዝቦችን በዘር ማጥፋት ጨፍጭፈው በባርነት ገዝተው ሀብት ካከማቹት ጋር እኩል እያወዳደሩ ሲንቁ ሲያጣጥሉ ኢትዮጵያውያንን አባቶቻችን አያቶቻችንን እናያለን። እና ይህንን አይነት ስሜት ውስጥ እንድንገባ ያደረገን ከ50 ዓመታት በኋላ ውስጥ የእነሱን ትምህርት፣ የእነሱን አስተሳሰብ፣ የእነሱን ቋንቋ የዓለም አቀፍ ሁሉ ቋንቋ ነው የሚለውን ያንን ቅድም ያልኩሽን የዓለም አቀፉን ሕግ በዚያ የሚያምኑ ልሂቃኖች ተፈጠሩ። እነዚህ ልሂቃኖች ሀገራችንን የምንቀይረው እንደ ነጮቹ እንደ አውሮፓውያን በማድረግ ነው። እንደነዛ ለማድረግ ደግሞ የሀገራችንን ቋንቋ፣ የሀገራችንን እውቀት፣ የሀገራችንን ሀብት መርሳት አለብን። ነጮቹን የተማሩትን ያደረጉትን መማር አለብን የሚል ወደ ተግባር ሊቀየር የማይችል፣ ምክንያቱም ነጮቹ ጅል አይደሉም። ያላቸውን እውቀት ጥበብ አውጥተው አይሰጡም። እንደምናየው ወደ ተግባር የማይቀየር፣ ህዝቡ ምንም የማያገለግል፣ ህዝቡን በድህነት የሚያስቀር ነገር ውስጥ አስገቡን ማለት ነው። እና ከ50 ዓመት በኋላ ወደ እንዲህ አይነት ውስጥ ስንገባ የሀገራችን ልክ እንደ በነጮቹና በሌላው ዓለም ተፈጥሮ የነበረው አይነት ክፍፍል ወደ ሀገራችንም ገባና በገጠሩ ህዝብና ከገጠሩ ህዝብ ወጥቶ ከተማ ውስጥ ወዘተ በሚገባው ድሃ በተለይ ወይም ከተማ ውስጥ በሚኖረው ድሃ በአጠቃላይ መካከልና የዚህ የነጮቹና የምዕራባውያንን አስተሳሰብና መንገድ ተከትለው ስልጣን ወይም ገንዘብ ሀብት ባካበቱት ሰዎች መካከል ትልቅ ልዩነት ተፈጠረ። በዚህ ልዩነት ውስጥ የድሮ አድዋ በእግራቸው የዘመቱትን ሰዎች የሚመስሉ ኢትዮጵያውያንና እነሱን ለመዋጋት ወደ ጣሊያንን ወክለው የመጡ የሚመስሉ ሰዎች የምንሆንበት ሁኔታ ውስጥ ገባን ለማለት ነው። እና ይህም በሚመለከት አንድ ግጥምም ላቀርብልሽ እችላለሁ። ስለዚህ ከ50 ዓመት በኋላ ያልኩሽ ይሄ ነው። ከ50 ዓመት በኋላ አድዋ ላይ ያሸነፍነው የምዕራባውያን የበላይነት ስሜት በገዢዎቻችን ሕሊና፣ እምነት፣ አስተሳሰብ ውስጥ ሰርጾ በመግባት የሀገራችንን የመንግስት አቅጣጫ መምራት ጀመረ። ያ ማለት አድዋ ተሸነፈች አለቀች ማለት አይደለም። ህዝቡ አድዋ ባቆየችለት ባህልና እምነት አብዛኛው still እየኖረ ነው፣ እየተረገጠ ቢሆን፣ ነገር ግን ወደዚህ ነገር ውስጥ እንድንገባ ሆኗል ለማለት ነው።
የዛን ጊዜ የነበሩትን የሚመስሉ ስትል ምን ማለት እንደሆነ ያው በጽሁፍ አግኝቼዋለሁ። እኔ ግን ለሌሎችም ግልጽ እንዲሆን እሱን እስኪ ሂድበት።
አዎ፣ ዛሬ ብንጠይቅ አድዋን እናከብራለን እንላለን። ወደ አድዋ የተጓዙትን ሰዎች በህሊናችን እንሳላቸው። የለበሱት ልብስ ምን አይነት ነበር? በምን አይነት ጫማ ወይም በምን አይነት እንዴት ነበር በእግራቸው የሚጓዙት? በእጃቸው የያዙት ምን ነበር? ሰርተው የሚኖሩት ስራ ምን ነበር? የሚያውቁት እውቀት ምን ነበር? እምነታቸው፣ ስነ ልቦናቸው ምን ነበር? እነዚህ ሰዎች ወደ አድዋ የዘመቱት ሰዎች በከፍተኛ ቁጥር ግን አስጨናቂ በሆነ ጭቆና ዛሬ ኢትዮጵያ ውስጥ አሉ። የቅኝ ገዢዎች አስተሳሰብ አንዱ የሚያደርገው ነገር በሀገራችን በአይናችን እየኖረ እያየ የምናየውን ሰው ልክ እንደሌላ አድርገን እንድናስብ ያደርገናል። እና ወደ አድዋ የተጓዙት ሰዎች ኢትዮጵያውያንን የገጠር ሰዎች ኢትዮጵያዊ ድሆችን ነው የሚመስሉ። ሱፍ የለበሱ አልነበሩም። በእንግሊዘኛ የሚናገሩ አልነበሩም። በምዕራባውያን ሀሳብ የበላይነት አምነው የኢትዮጵያ ቋንቋ የኢትዮጵያ እውቀት ወደ ልጆች ትምህርት እንዳይሆን የሚከለክሉ አልነበሩ። የምድሪቱን ሀብት መሪዎቹም ቢሆኑ ሰብስበው ይዘው ለባዕዳንና ለውጭ ከበርቴዎች ለፈረንጆች እንኩ ውሰዱ፣ እንኩ ባዶ መሬት እንኩ ውሰዱ እያሉ ከራሳቸው ገበሬ የሚቀሙ አልነበሩ። በአጠቃላይ ስነ ልቦናቸው ሁሉ ኢትዮጵያዊ ነበር ስንል በዛ ጊዜ በአድዋ ጊዜ አድዋ የዘመቱት ሰዎች ዛሬ ገጠር ውስጥ የሚኖሩትን ድሆች፣ ዛሬ የሚፈናቀሉትን፣ ዛሬ የሚገደሉትን፣ ዛሬ በምንም አይነት የሀገሪቱ የፖለቲካ የኢኮኖሚ ውይይት ውስጥ ፖሊሲ ውስጥ ጭራሽ ማንም ሰው ትዝ ብሏቸው የማያውቀውን ኢትዮጵያን ይመስላል። በየትኛውም ሚዲያ በተለይ እንደው ከቅርብ ጊዜ ወዲህ በተለይ ከቅርብ ጊዜ ወዲህ ለረጅም ዓመታት ፖለቲከኞቹን ታያቸው፣ ጋዜጠኞች ለህዝብ እንሰራለን የሚሉ ጋዜጠኞችም ጭምር ስለ ገበሬዎች ህይወት፣ ስለ እርሻ፣ ስለ ማዳበሪያ፣ ስለ ዝናብ፣ ስለ ሞፈር ቀንበር፣ ስለ መቆፈሪያ፣ ስለ ማጭድ፣ ስለ ውሃ ማቆሪያ ብዙ ሺህ ህዝብ የሚጨነቅበት ነገር ጭራሽ ትዝ ብሏቸው የማያውቅ ግን ኢትዮጵያን እንወክላለን የሚሉ ጋዜጠኞች፣ ስለ ኢትዮጵያ እንናገራለን የሚሉ ምሁራን ያሉበት ሀገር ውስጥ ነው ያለው። እነዚህ ሰዎች አድዋ የዘመቱትን ሰዎች አይመስሉም። አድዋን ያከብራሉ። አድዋ የዘመቱትን እነዛን በባዶ እግራቸው የሄዱትን በመሬት የሚኖሩትን ዛሬም 80% የሆኑትን ብዙ ህዝቦች ከራሳቸው ጋር እኩል እንደ ቁጥር አስገብተው በእኩል ሰውነት ስለማያዩዋቸው ራሳቸውን ብቻ ሁሉም ኢትዮጵያን የሚወክሉና የሚያሰለጥኑ አድርገው ስለሚያዩ እጃቸው ምንም ባይሰራም እነሱ በማይሰሩት በምዕራባውያን እውቀት በማመን ተስፋ በማድረግ ህዝባቸው በእጁ የያዘውንና የሚያርሳትን ነገር ሲያጣ ምንም ማድረግ የማይችሉ እነዚህ የዛ የጣሊያን ግልባጮች ናቸው። ቅኝቶች ናቸው። እንደዛ ነን እኔንም ጨምሮ ማለት። አድዋ ላይ የዘመቱት ግን እነዛ ገበሬዎች የስራቸው አይነት የኑሯቸው አይነት ሳይሻሻል ሳይቀየር፣ ምክንያቱም እኛንን የምንቀይራቸው ነው እንጂ እነሱ ራሳቸውን እያሻሻሉ ድጋፍ እያደረግንላቸውና እየተባበርን ከነሱም እየተማርን ልንሰለጥን እንችላለን ብለን ስለማናምንና የኛ አስተማሪዎች አሰልጣኞች ፈረንጆቹ እንጂ ኢትዮጵያ ውስጥ ያሉት ምሁራን ገበሬዎቹ አይደሉም ብለን ስለምናምን ብዙ ጊዜ ብዙዎቻችን አድዋን የምናከብረው በምዕራባዊነት መንፈስ እንጂ በኢትዮጵያዊነት መንፈስ አይደለም። አድዋ ላይ ያሸንፈው የኢትዮጵያዊነት መንፈስ መሬት የያዘው ህዝብ በያዘው መሬት ላይ አብቅሎ እጁ ሰርቶ መብላት እንዲቀጥል፣ ሃይማኖቱ፣ እምነቱ፣ ነፃነቱ እንዲጠበቅ፣ ባህሉ ተከብሮ እንዲኖር፣ በአጠቃላይ ነጮች እንስሳ የሚያደርጉት ሳይሆን ሰው ሆኖ መኖር የሚችል ሰው እንዲሆን ለሚያደርግ ዓላማ ነው የታገሉት እና ለዛ ዓላማ ሳንታገል አድዋን የምናከብር ሰዎች በእንዲህ አይነት ተቃርኖ ውስጥ ያለን ነን ለማለት ነው።
እሺ፣ በጣም ነው የማመሰግነው ዶክተር ይርጋ። ወደ ግጥሙ እንሂድና ደግሞ ወደ ሌሎች ጥያቄዎች እመለሳለሁ።
እሺ፣ እንግዲህ ትንሽ ግጥሙ ይሄ ግጥም ነጋሪ ግጥም እለዋለሁ። ነጋሪ ግጥምና አመልካች ግጥም የሚባል ነገር አለ። አመልካች ግጥም ትንሽ ነገር ይነግርሻል፣ ብዙ ነገር እንድታሰላስይ ያደርግሻል። እኔ በዚህ ግጥም ግን ግጥሙን ሆን ብዬ ነጋሪ እንዲሆን ያደረግኩት ልክ እንደ ነገሮችን በረጅም እንደሚገልጽ ታሪክ ማለት ነው። እና አማኝ የሚል ነው ርዕሱ። እንዲህ ይነበባል። ዘመኑ ሩቅ አይደለም። ከአድዋ 11 ዓመት በፊት የአውሮፓ ስልጣኔ መነሻው ሳይንስ አይደለም፣ ሀብታቸው ከወረራ እንጂ ከፈጠራ አልፈለቀም። የኢንዱስትሪ አብዮት ከመጀመሩ በፊት በ15ኛው ክፍለ ዘመን የአሜሪካ ህንዳውያን በዘር ማጥፋት ተጨፍጭፈው መሬታቸውን ተቀምተው ክብራቸውን ተገፈው ከአፍሪካም በባሪያ ንግድ መሬቱን እያስለሙ የመሰልጠኛ ካፒታል አውሮፓ ውስጥ አጠራቀሙ። ይህ የእንባና የደም ውጤት ነው ከታሪካቸው ቢደበቅም modernism ን የወለደው። ስልጣኔ የምንለው ሳይንስና ብልጽግና አውሮፓን በዘመናችን ያደረጋት ገናና በውስጡ የደበቀው የተዘረፈ ማንነት፣ የተገደለ ብዙ ህዝብ፣ የተቀማ ብዙ መሬት፣ የወደመ ብዙ ቋንቋ፣ የተረገጠ ብዙ እውቀት የተደባለቀበት ስለሆነ ብቸኛ ሀብታቸው አይደለም። የጥቁር ህዝቦች ልፋት የታሪካቸው ቀለም፣ በከተማው ውበት፣ በህንፃው እርዝመት ከአንባቢ የተደበቀ የጥቁር ሰው ደም አለበት። ራሄል ልጆቿን የረገጠችበት። እናም ይህ ሁሉ ስልጣኔ ዛሬም ድረስ ይህ ሁሉ ሀብት ያለ አፍሪካውያን ባርነት፣ ያለ አሜሪካ ህንዶች ሞት፣ ዛሬም ያለኛ ለነጮች መገዛት አውሮፓና አሜሪካ ከሰው ዘሮች ተለይታ እንዴት ትሰለጥናለች? ከበረዶዋ ባሻገር ማዕድኑን የት አግኝታ? ዘመኑ ሩቅ አይደለም። ከአድዋ 11 ዓመት በፊት የአውሮፓ ጭራቅ መንግስታት አፍሪካን እንደ ቅርጫ ስጋ በካርታ ሲተለትሏት፣ መንግስቶቿ ሳይጣሉ አህጉሪቱን ሊካፈሉ በርሊን ላይ ሲሰበሰቡ ኢትዮጵያንም አልማሯት። ለዚያ የሮማ ውላጅ ለቄሳር እንግዴ ልጅ ለጣሊያን ድርጎ ሰጧት። ጥቃት ማለት ይሄ ነው። መሬት ላይ በሌለ ካርታ ህዝብ የኔ ባላለው ቋንቋ ባልተስማማበት ድንበር የአንድ ነገድ ህዝብ ሲለያይ የባህል ግንዱ ሲሰበር የህይወት ማድመቂያው ባህረ ባህል ለስልጣን ፍጆታ ሲውል የወንድምነት እትብቱ ከአንድ እናት የወጣበቱ ከአንድ ጡት የጠባበቱ ወግ ማዕረግ ያየበቱ እምነቱ ስነ ምግባሩ ባህልና ማንነቱ ከእውቀት ተርታ ተፍቆ ተስፋውና ታሪኩ ከነጮች ፍላጎት በታች ወድቆ እንደ እንስሳ ሲቆጠር ያኔ አድዋ ተነሳች። በክርስትና ቀድማለሁ፣ በእስልምና እወደዳለሁ፣ ቋሚ ሰራዊት ሳይኖረኝ ጠላቴን አሸንፋለሁ እያለች ያንተን ቋንቋ አልናገርም፣ ያንተን ትምህርት አልማርም፣ ያንተን አምላክ አላመልክም፣ የጽዮንን መተከያ የሂጅራን መቀበያ ለሮም ባርነት አልሰጥም እያለች ያኔ ኢትዮጵያ ተነሳች። ያኔ አፍሪካ በነጭ ገዢ ጥቁር ገላዋ ከስሏል። ሀገር በቀል እውቀቷ ተረት ተረት ነው ተብሏል። የጋርዮሽ ባህሏ በገዢው ባህል ተበክሏል። ኢትዮጵያ ብቻ ቀርታለች። የጥቁርን ሕዝብ ቃል ኪዳን ሰብአዊ ክብሩን ማህተም በመልክዓ ምድሯ እንዳዘለች። አሁን ዘመኑ ክፉ ነበር። አፍሪካ ከዳር እስከ ዳር በቅኝ ግዛት ሲተዳደር 50 ዓመት ሙሉ ሲገብር እርሻውን ለፈረንጅ አርሶ ምርቱን ለባዕድ አፍሶ በራሱ ሀገር አጎንብሶ የራሱን ታሪክ አፍርሶ የገዢዎቹን ነፃነት ሰውን ረግጦ ከፍ ማለት የፈረንጆቹን እውቀት ብቸኛ እውቀት አድርጎ ተገዥነቱን ተቀብሎ ከእግራቸው ስር ወደቀ። እንደ ነጮቹ ለመሆን ጨቋኝ መሆንን ናፈቀ። እንደ ተረገጠው ለመርገጥ፣ እንደ ተናቀው ለመናቅ፣ እንደ ሰገደው ለማሰገድ፣ እንደ ፈራው ለመፈራት ቅኝ ገዢውን ተከተለ። የነፃነትን ትርጉም ከሚጨቁነው ተማረ። የእሱን ማንነት መሰለ። የገዢውን ገዥ ለመሆን የገዛውን ገዥ ለመሆን ለመነ። እንዲህ እያለ እባክህን ጌታዬ አውሮፓዊው የሳይንስ አምላክ ሁንልኝ አስተማሪ፣ እንዴት ብዬ አንተን ልምሰል፣ ያንተን ጎዳና ልከተል? እባክህን ንገረኝ። ተፈጥሮ የበደለኝ ስልጣኔ የማላውቅ ፊደል እንኳ የሌለኝ ከእንስሳቱ የወጣው የጫካው አራዊት ዘር ነኝ። ያለፈ ታሪክ የለኝም፣ ዛሬ ብቻ ነው ያለኝ። ማንነቴን አጥፍቼ አንተን እንድሆን እርዳኝ። ወደፊት አንተን ከመሆን ውጭ ሌላ ተስፋ ስለሌለኝ ቋንቋህን አስተምረኝ፣ ፍልስፍናህን ንገረኝ። ይህን የሰማው ቅኝ ገዥም ልቡ በኩራት ተመርዞ በአንድ እጁ ጠመንጃውን በአንድ እጁ መጽሐፍ ቅዱስ ይዞ እንዲህ እያለ መለሰለት። የኔም እኮ ፍላጎቴ ከአውሮፓ ብርሃን ወጥቼ ከአፍሪካ ጨለማ መምጣቴ፣ የሰውን ዘር ከድንቁርና የማውጣት ኃላፊነቴ፣ የጥቁር ሰው ሸክም ከብዶኝ አራዊት ሆነህ መኖርህ ጫካ መቅረትህ አሳዝኖኝ ለሰብአዊነት ብዬ እንጂ እኔ ካንተ ምን ላገኝ? ምን አለህና በጎ ነገር? ይልቅ ልንገርህ ጥቁር ነገር፣ ከተፈጥሮና ከአራዊት ተለይተህ እንድትሆን ሰው የኔን እውቀት ብቻ ተማር፣ ባህልና ቋንቋህን ተው። ሌላስ ምን አማራጭ አለህ?
በእጄ ከያዝኩት ሁለት ነገር አንዱ ነው የሚጠብቅህ። የሚበጅህ መሆን ነው የአውሮፓ የጡት ልጅ፣ ሰው ሳትሆን የጨነገፍክ የታሪክ እንግዴ ልጅ። ሁለመናህ ጨለማ ነው ሰው ሰውን የሚበላበት፣ ባህልህ ኋላ ቀር ነው ስልጣኔ የሌለበት። ስለዚህ ABCD በል፣ ህይወትህን ከኔ ጀምር፣ በኔ ቋንቋ በኔ ታሪክ ያንተን ማንነት ፍጠር። ከዚያም በኔ የሳይንስ እውቀት ሀገርክን እንድታስተምር እኔ አንተን በማየው አይን የሀገርህን ማንነት መርምር። ስልጣኔ መንፈስ ነው ከአውሮፓ የሚመነጭ፣ በእኛ ቋንቋ በእኛ ሐሳብ ለሁሉም የሚሰራጭ። አየህ እኛም እንዳንተ ነበር፣ ጠንክረን በመማራችን በእውቀታችን ተከበር እያለ ሲናገረው እሺ ብሎ ሰገደ። 50 ዓመት ሙሉ ይሄው ሁሉ፣ 50 ዓመት ሙሉ ይሄውና ቅድመ አያቶቹን ጨምሮ የልጅ ልጁን አዋረደ። የራሱን እውቀት ተወ፣ የራሱን ቋንቋ ካደ። አባቱን በባርነት እሱም በተገዥነት የረገጠውን ቅኝ ገዢ እንደ አምላኩ ወደደ። ራሱንም ባዶ አድርጎ በነጭ ማንነት ሊሞላ የራሱን ባህል አንቋሸሸ፣ የራሱን ወገን ጠላ። የአገሩን ገበያ ለባዕዳን ሸቀጥ ከፈተ። ከገበሬ መሬት ነጥቆ ለሀብታም አበረከተ። ተቃዋሚውን ሊያጠፋ የጦር መሳሪያ ሸመተ። ዛሬ እሱ ቅኝ ገዢ ነው፣ ሞትና ሕይወት ይሰጣል። የአገሩን ታሪክ ለመማር የአውሮፓን መጽሐፍ ይገልጣል። ያላየውን በመናገር ከሁሉም ሰው ይበልጣል። ስለዚህ ልሂቅ ከሚባል ይልቅ አማኝ ቢባል ይመረጣል።
ደስ ይላል በጣም። አዎ፣ ብዙ ነገሮች የታጨቁበት ነው። እንዴት ያሸነፍነው ነገር በኋላ ላይ ደግሞ መልኩን ቀይሮ እንዴት እያሸነፈን እንዳለ፣ በተለይ ደግሞ ምኑን ልሂቅ ተባልን፣ አማኝ ነው መባል ያለብን እንጂ የሚል ያልተፈተሸ ያልተመረመረ እምነትን የሚጠይቅ በጣም ግሩም ነው። በጣም ነው በጣም ነው የማመሰግነው ዶክተር ይርጋ።
እግዚአብሔር ይስጥልኝ። እንግዲህ የተቆራረጠ ነው፣ ትንሽ ስራ ይቀረዋል። ግን ያው እንግዲህ
በጣም አመሰግናለሁ። እንዴት እናክብር ታዲያ ወደሚለው ደግሞ እንሂድ። እንዴት ነው ትክክለኛው አድዋን የማክበሪያ መንገድ ከአስተሳሰቡ ጀምሮ ማለት ነው። እንግዲህ አሁን የተለያዩ ትርምሶች ነበሩ እንዳየኸው ይህን 2 ቀን አከባበሩን በተመለከተ በኋላ ላይ ተመልሶ እዛው ምኒልክ አደባባይ እንዲሆን ተደርጓል። ያሳዝናል። ይሄም እንግዲህ የሚፈጠሩት ነገሮች ያኔ አያቶቻችን ያደረጉትን ነገር እንኳን አሁን ሰለጠንን የምንለው ሰዎች አንድ ላይ ቆመው ማሸነፍ የቻሉበትን በዓል እንኳን የአፍሪካውያን ሁሉ ኩራት የሆነ በዓል እንኳን ለማክበር ያለው ሁኔታ እንደምታየው የሚያሳዝን ነው። እና አሁን እንግዲህ ለጊዜውም ቢሆን ችግሩ ተፈቶ በእንደዚህ አይነት መልኩ እየተከበረ እንደሆነ አይተናል። እስኪ ለማንኛውም እንዴት እናክብር፣ ትክክለኛው አከባበር ምን አይነት ነው፣ ከምን አይነት አስተሳሰብ የሚቀዳ ነው የሚለው ላይ እንሂድ።
አዎ፣ በጣም ጥሩ። ሶስት ነጥቦችን ማለት ይቻላል። አንደኛው አሁን እየገለጽኩት ያለው ሀገርን አውቀንም ይሁን ሳናውቅም ጭምር ነው። በተለይ የቅኝ አገዛዝ ሳይኮሎጂ ወይም ደግሞ ስነ ልቦና አንዴ ከገባንበት በኋላ እውነት መስሎ እንለምደዋለን እና ይሄን የገባንበትን ነገር መገንዘብ የመጀመሪያው አድዋ የሚለውን፣ አድዋ የቆመችበትን፣ አድዋን ለዓለም አስፈላጊ ያደረጋትን ምክንያት፣ እሴቶቹ፣ የአድዋ ሰዎች የቆሙላቸውን እውነቶችና የሞቱላቸውን ሚስጥሮች መመርመርና በራሳችን ህይወት ውስጥ ማግኘት አለ። በአድዋ ጦርነት ተካፋይ የሆኑት ሰዎች ዝም ብሎ ኢትዮጵያ የሚባል እምነትና በቃ የሆነ ኩራት ብቻ የሚሰማቸው፣ እኔ ጀግና ስለሆንኩ ማን ይነካኛል የሚሉ፣ ጉልበታቸውንና ጀግንነታቸውን ለማሳየት ልክ የማን አባት ገደል ገባ ተብለው ቡጤ ወይም ደግሞ ዱላ ወይም ጦርነት ለመግጠም የተነሱ ሰዎች አይደሉም። የአድዋ ጦርነት ውስጥ የሄዱት ሰዎች በህይወታቸው፣ በአስተሳሰባቸው፣ በእምነታቸው ውስጥ ያለው ነገርና የሚኖሩበት ህይወት ውስጥ ያለው እውነት የተሰናሰለ የተገማመደ።
ሰይፍ የጨበጡበት እጅ መሬት ላይ ስራ ይሰራል፣ ያርሳል፣ ይቆፍራል። የሚያስቡት እውቀት መሪ አገራቸው ውስጥ ያለው ድሃ ሰው የሞተውም የሚመጣውም የሚግባባበት የሚያውቀውና ሊያውቀው ሊገነዘበው የሚችል ሐሳባቸው ለተግባራቸው ባዕድ አይደለም። ስለዚህ አድዋን ከውስጣችን ማግኘት ማለት፣ በአድዋ ስሜት መቃኘት ማለት ከምድራችን ጋር መታረቅ ማለት። ይሄ በአውሮፓዊነት፣ በነጭነት፣ በዘመናዊነት ወይ በከተሜነት ታውረን የገጠሩን ህዝብ ህልውና የአድዋ ዋና ምክንያት የሆነውን የኢትዮጵያ ባህልና እምነት የላይ እንዳናይ የተደረገውን መጋረጃ መግለጽ። ስለዚህ የመጀመሪያው ራስን ብዙዎቻችን ምን ያክል የገጠር ህይወት የሚኖሩ ገበሬ ዘመዶች አሉ። ሁሉም የሚገርመው በእኔ እምነት የገጠሪቷን ኢትዮጵያ ሄዶ ሳያይ የተሟላ ኢትዮጵያን አውቃለሁ ብሎ እንደው በልምዱ እንኳን ለመናገር ያስቸግራል። ምንድን ነው ስለ ኢትዮጵያ? ኢትዮጵያን ያቆማት ያቆያት በታሪኳ አብዛኛውን ህዝብ በታሪኳን ታዩ አሁን ራሱ እንዲኖር የሚያደርጋት አብዛኛው ህዝብ የሰፈረበትንና የሚኖረውን ህይወት ጭራሽ የማያስታውስ ሚዲያ፣ የማያስታውስ ትምህርት፣ የማያስታውስ ሰው በጥቂት በከተማ ብቻ የታጠረ ይሄ አይነት ድንቁርና ከውስጣችን እንዲጠፋ አቅማችን በፈቀደው ቁጥር ኦ ገበሬዎቻችን እንዴት የሚለብሱት ልብስ ደስ ሲል፣ ወይኔ ሲስቁ መልካቸው ሲያምር ወዘተ ብሎ ልክ ነጮቹ በጥቁሮቹ ለመዘባበቻ ወይ ለማድነቂያ የሚያደርጉትን ሳይሆን ህዝቡን እንደካደ ከህዝቡ ሳያውቀው እንደተለየ ቤተሰብ እንደጠፋ ልጅ ወደ ናቅናቸው ወዳጆቻችን ተመልሰን ከነሱ መማር አለ።
ሲሆኑ
እና አየሽ ሪዮት፣ አንዳንዴ ምን አይነት መሰለሽ፣ አሁን የብዙዎቻችን ድርጊት ምን ያክል አስከፊ እንደሆነ በምሳሌ ለመናገር አንድ ልጅ አባቱን አባቴ አንተ የምትኖረው ኑሮ የምታርሰው መሬት ህይወትህ ድሃ ስለሆነ ይህን ሁሉ እኛን ያኖርክ ምናምን ስላልተሳካልህ ከአሁን በኋላ አንተ አባቴ አይደለህም፣ አባቴ የማደርገው ያንን ሀብታም ሰውዬ ነው ብሎ አባትነትን ክዶ ለሌላ ሰው ለባዕድ ልጅ ለመሆን የመጣር አይነት ነው የኛ ኢትዮጵያን ሳናውቅ ወደ ምዕራባውያን የመጠጋትና የማወቅ ነገር። ወይም ባሌ ድሃ ስለሆነ ሀብት ላለው ለሀብታም አገልጋይ ገረድ ወይም ደግሞ ውሽማ ሆኜ ብኖር ይሻለኛል የድሃ ሚስት ወይም የድሃ የትዳር አጋር ከመሆን ብሎ የራሱን የትዳር አጋር እንደሚክድ አይነት እንደምትክድ አይነት ሰው ወይም እንደሚክድ ወንድ አይነት ነው የሆነ። ይህንን በደንብ አድርገው የገለጹት አንዱ በሀገራችን ምሁር ሐዲስ ዓለማየሁ ናቸው። የልምዣትን መጽሐፍ ካነበብነው በዛ ውስጥ የምናያት ያቺ ሴት ደመቀች፣ እሷ ኢትዮጵያና የእሷ ለፍታ ጥራ ግራ በውጭ ትምህርት ቤት ያሳደገችው ልጇ ኋላ የእሷ ልጅ መሆኑን ሲጸየፍና ሲፈራ ከእሷ ጋር ላለመታየት ሲፈልግ እና ሲክዳት፣ ብዙዎቻችን ገጠሩን ባለማወቅ ወላጆቻችንን በታሪክ በባህል የወለዱንን ማለት ወላጆቻችንን ክደናል። የራሳችን የታሪክና የባህል ወላጆች ሰድበናል፣ አዋርደናል። የራሳችን ቤተሰቦችን ረግጠናል። ድሃ ስለሆኑ እኛን በነፃ ስላስተማሩ እነሱ ሰርተው እኛ የማንሰራና የማይሰራውን ህይወታችንን ደግፈው ስለያዙትና ያ ደግሞ ስለተመቸ። ስለዚህ አድዋን ማክበር ማለት ይሄንን በክህደት ያገኘነውን የበላይነት ስሜት በመተው ለማድነቅና ለመጎራት ሳይሆን ለጉራ ለፎቶ ማድመቂያ ሳይሆን ጠፍተው እንደሄዱ ልጆች እንደ በደልናቸው ወላጆች ከገጠሩ ወገኖቻችን ዘመዶቻችን መጀመሪያ ከነሱ ህይወት መማርና እኛ የነሱ አካል ለመሆን ራሳችን ከነሱ ማስተሳሰር አለ። አድዋ የሚጋብዘን ያ አድዋ ላይ የነበረው ጎራ የአውሮፓዊነትና የኢትዮጵያዊነት ነው። እኛ የተሰለፍነው የአውሮፓ የጣሊያን ጎራ ውስጥ ሆነን ነው የኢትዮጵያን ድል እናከብራለን። አንዱ እሱ ነው። ሁለተኛው የአውሮፓ ድል ማለት የአድዋ ድል የፖለቲካ ፓርቲ ድል አይደለም። የአውሮፓ የአድዋ ድል ኢትዮጵያ ውስጥ የነበሩ የስልጣን ፍላጎት ተቃርኖ የነበራቸው ሰዎች እርስ በርስ የተገዳደሉበት ጦርነት አለ። ትግራይ ውስጥ የነበረው፣ ሸዋ ውስጥ ከነበረው ወዘተ ወዘተ ጦርነት የገጠሙበት አይደለም። የአውሮፓን ድል የአንድ አካባቢ ኢትዮጵያ ውስጥ ያለ የአንድ ጎሳ ወይም የአንድ ጎጥ ብሔር የግል ታሪክ ልናደርገው አንችልም። የአውሮፓ የአድዋ ድል የሚነግረን በግልባጩ ያለው ከተለያየ ቦታ ያሉ አባቶች አያቶቻችን ከልዩነታችን ይልቅ አንድነታችን ይበልጣል። ከባዕዳን አስተሳሰብ ሃይማኖትና እውቀት ይልቅ ከጥንት ጀምሮ ከአክሱም ጀምሮ ወይም ከጥንትም ከዛም በፊት ከየሃ ወይም ደግሞ ከግብፅ ስልጣኔም ተያይዞ ከዛ በኋላ እስካሁን ድረስ የወረደው የጥቁሮች ሰውን እኩል የሚያደርገው አስተሳሰብ ይበልጣል ብለው ከራሳቸው በላይ ሰብዕናቸውን እና ከሌሎች እኩል መሆናቸውን አምነው በጋራ የቆሙ ሰዎች ነው። ስለዚህ የመጀመሪያው ማድረግ ያለብን ይሄ ድል ወደ ውስጣችን ወደ ዛሬ የፖለቲካ ቁርሾ ውስጥ በማስገባት አንዳችን አንዳችንን የምናገልበት፣ አንዳችን አንዳችንን የምንወቅስበት ድል አለመሆኑንና ድሉን ከፖለቲካ በማውጣት ከባህል ጋር፣ ከኢኮኖሚ ጋር፣ ከስነ ልቦና ጋር ማስተሳሰር አለ። ይህን ለማድረግ የሚያስገድደን ኢትዮጵያውያን ሻሩት ያልኩት የአውሮፓውያን የበላይነት ህግ የ military የበላይነት ብቻ ነው። ይዘው የመጡት የስነ ልቦና የበላይነት፣ የትምህርት የበላይነት፣ የባህል የበላይነት፣ የቋንቋ የበላይነት፣ የሁለመና ሰው የሚያደርገን ነገር ሁሉ የነሱ የበላይ የኛ የኢትዮጵያውያን የበታች እንደሆነ ያንን ለማስፈጸም ነው ወደ አድዋ ጦርነት ሊገጥሙ የመጡት ጣሊያኖች። ኢትዮጵያውያን ደግሞ የተዋጉት የፖለቲካ ድል ለማግኘት ብቻ አይደለም። ለመሬትህ ነው ያሉት፣ ለሚስትህ፣ ለሃይማኖትህ፣ ለባህልህ፣ ለምትኖርበት ነገር፣ ለሚኖርበት ነገር የተዋጉት ብቻ ሳይሆን ያልተዋጉትም ቤታቸው ውስጥ ቁጭ ብለው እየጸለዩ እየሰገዱ በጸሎት ተዋግተዋል። ያልተሳተፈ የለም። ስለዚህ አድዋ የሚያሳይሽ ነገር ጦርና ጎራዴን ብቻ አውጥቶ ጠመንጃ መተኮስ ብቻ አይደለም። እንጀራ መጋገር፣ መደጋገፍ፣ መዝፈን፣ መግጠም፣ መጸለይ፣ መሰለል፣ እርስ በርስ መከባበር፣ መደማመጥ፣ መቀናጀት፣ አብሮ መስራት። ወደ ጦር ሜዳ ሲሄዱ እኮ ከወር በላይ እኮ ነው በእግራቸው የተጓዙት። ከታች ከደቡብ ኢትዮጵያ ጀምሮ ላይ ትግራይ ድረስ በእግሩ ነው የተጓዘው ያ ሁሉ ህዝብ። በየመንገዱ በየሀገሩ ያለው ልዩ ልዩ መንደር ውስጥ ያሉ ሰዎች በመንገድ በመንገድ ላይ ለሚመጣው ሰው ማረፊያ ድግስ እየደገሱ ለብዙ ጊዜ ነው ተዘጋጅተው ሲጠብቋቸው የነበር። ከአንደኛው ሀገር ተቀምጠው ጠጥተው በልተው፣ ምኒልክ ለምሳሌ አንዱ ያደረጉት ወደዛ ሲሄዱ ወደ ላሊበላ ሄደው ነበር። ላሊበላ ሄደው የተወሰነ ቀን ተቀምጠው ሱባኤ አድርገው ከዛ ወጥተው ህዝቡ አስተናግዷቸው በዛ አልፈው ሄደዋል። የሀገሪቱ ባህል፣ የሀገሪቱ እምነት፣ የሀገሩ ታሪክ ሁሉ አብሯቸው ነው የተዋጋው። ይህንን ሁሉ ባዶ የሚያደርግ በፈረንጅ ምኞት የተሞላ እንደ ፈረንጆች ስለለበሰና ስለተናገረ የበላይ የሚመስለው ሰው ከጣሊያኖች ጋር የተሰለፈ እንጂ አሁን ከገለጽኳቸው ኢትዮጵያውያን ጋር አብሮ የተሰለፈ አይደለም። ስለዚህ ከኢትዮጵያውያን ጋር መሰለፍ ማለት ከባህላቸው ጋር አብሮ መቆም፣ ለቆሙለት ባህል መቆም፣ ለቆሙለት መሬት ለቆም፣ ለቆሙለት ህይወት መቆምና ለቆሙለት ክብር መቆም።
እሱን demand እሱን ይጠይቃል። እና አድዋን ስናከብር ዛሬ በዛ ህይወት ውስጥ ያሉ ህዝቦቻችን፣ በባህላቸው ያሉ ህዝቦቻችን እንዴት ነው እየኖሩ ያሉት? እንዴት ነው በአድዋ ተጠብቆ የኖረውን ክብራቸውን በእኛም ዘመን አስጠብቀን የምንቀጥለው የሚለውን ማሰብ አለብን። እና የፖለቲካ አጥር፣ የብሔር አጥር ሰርተን ፖለቲከኞች ብቻ የሚያዳምቁት ሳይሆን የሚጽፉ ሰዎች፣ የሚገጥሙ ሰዎች፣ የሃይማኖት ሰዎች፣ የባህል የታሪክ ሰዎች፣ ምንኛውንም አይነት ስራ የሚሰሩ፣ ኢትዮጵያዊ የሆነ ነገር የሚያደርጉ ሁሉ፣ ኢትዮጵያዊ የሆነ ነገር ሁሉ ተጠብቆ የኖረበት ነገር ስለሆነ አድዋ በዛ መንገድ መሳተፍ አለባቸው። የአድዋ ድል ኢትዮጵያን የማደስ ኃይሉ ከዛ ጋር የተሳሰረ እና አድዋን በዛ መንፈስ፣ በኢትዮጵያዊነት መንፈስ፣ ከአውሮፓዊነት መንፈስ ወጥተን ወደ ኢትዮጵያዊነት መንፈስ ውስጥ ገብተን ኢትዮጵያውያን ያከበሩትና የሞቱለትን ነገር ለማክበርና ለዛ ለመቆም የምንነሳ ከሆነ እንደ አድዋ እናሸንፋለን። በጣም በሚገርምሽ ነገር ሪዮት፣ ወደ አድዋ ሲሄዱ ተጓዦቹ እንደሚያሸንፉ እርግጠኛ ነበር። እንደሚያሸንፉ እርግጠኛ ነበር። ለዛ ነው አድዋ ከመድረሳቸው በፊት እኮ ሊያሸንፉና ሊያጠፉ ጦርነቱን ሊጨርሱ የሚችሉበት ጊዜ እኮ ብዙ ጊዜ እድል ነበራቸው። መቀሌ ላይ እኮ ጣይቱ ውሃውን ዘግታ በውሃ ጥም ሊያልቁ እኮ ለምነው ነው የወጡ። በራስ የመተማመናቸው ነገር ጦርነት ወዘተ ወዘተ ነጭ መሆን ያጠፋናል። አሁን እኮ የብዙዎቹ ፍርሃት እኮ እንዴ ከእነሱ ጋር ከተጣላን አበቃልን እኮ፣ የሚያበቃላቸው እነሱ ናቸው። ህዝባችንማ ከእነሱ ጋር አይኖርም። እንዴ ነጮቹ ካልረዱን እነሱን ካልተከተል እንጠፋለን እኮ፣ መሆን እኮ አንችልም፣ መሰልጠን አንችልም። ስለዚህ እኒህ ምሁር ነን የሚሉ ሰዎች ወይም በምዕራባውያን አስተሳሰብ ተጽዕኖ ውስጥ የወደቁ ማናቸውም ኢትዮጵያውያን እነሱ ላይ የተጫነው ምዕራባዊነት ከጠፋ ሌላ የሚተካው ነገር ያለ ስለማይመስላቸው የእነሱን ጭንቀት ነው የህዝብ ጭንቀት የሚያደርግ። እና ወደ ህዝቡ በመመለስ ለራሳችን ትልቅ የሆነ የስነ ልቦና ፈውስም ስለሚሆን አድዋን ወደ ማንነታችን ለመመለስ በምናደርገው ጥረት በኩል ብናከብረው፣ እንደዛ ብናስበው ለእኛ ፈውስ ይሆንልናል። የአድዋ ሰዎች የዓለም ሁሉ ድል ስለሆነ የምንቀንሰው ነገር የለም። አድዋን እኛ ብንንቀው ነጮቹ የተሸነፉበት የራሳቸው ታሪክ ስለሆነ በደንብ ባይገልጹትም ይጽፉታል። አሁን በቅርብ ጊዜ የተጻፉ መጽሐፍቶች አሉ። አንድ ጣሊያናዊ ጣሊያኖች አድዋ ላይ የተሸነፍነው እነዚህ corrupt የሆኑ ምናምን እንደ ታሪክ መቆጠር የለበትም ወዘተ ወዘተ ብለው ሊያጣጥሉ የሞከሩት መዓት የተጻፈ literature አለ። በተለይ ጣሊያን ውስጥ ስለ ኢትዮጵያ ኋላቀርነት፣ ዝንጀሮነት፣ ይሄ ኩሽ ምናምን ብለው ዛሬ አንዳንድ ሰዎች የፖለቲካ መቀስቀሻ የሚያደርጉትን ነገር ሁሉ ተጠቅመው እዛ ውስጥ corrupted የሆኑ የሴሜቲኮች ስላሉ ወዘተ የተሸነፍነው እያሉ የኢትዮጵያን ድላቸውን በአውሮፓ ሁሉ ያስወቀሳቸው ስለሆነ፣ ያሳፈራቸው ስለሆነ ለማንቋሸሽ ከፍተኛ የሆነ ኢንቨስትመንት አውጥተው በባህላቸው ውስጥ ሰርተዋል። 40 ዓመት ሳይረሱት 40 ዓመት ተዘጋጅተው ነው በሁለተኛው የዓለም ጦርነት መጥተው ኢትዮጵያን ያ ሁሉ በደልና ግድያ የፈጸሙ። እነሱ አይረሱ፣ የተሸነፉት አስታውሰው ለሌላ ጦርነት መጡ። እኛ የአሸናፊዎቹ ልጆች ግን የተሸናፊዎቹን ስነ ልቦና ተላብሰን የሚያከብሩትን ሰዎች እንደውም ለመኮነን ስንነሳ በጣም ያሳፍራል። እና ይህንን በማድረግ ብናከብረው ወደ ድሮ ታሪክ መመለስን አይጠይቀንም። ወደ ፖለቲካ ውስጥ ወደ አተካራ መግባት አይጠይቀንም። አድዋ ማለት ዛሬ የዕለት ህይወታቸውን የሚኖሩ ጭቆኖች ለሚኖሩት ህይወት ዘብ መቆምን ልክ ወደ አድዋ እንደ መዝመት ልንቆጥረው ከቻል እነዚህን ሰዎች ጋር አብረን በመስራት ፍቅርን፣ ሰላምን፣ የተሻለ መግባባትን የመፍጠር ቅድመ ሁኔታዎችን እናመቻቻለን ብዬ ገምታለሁ።
በጣም ነው የማመሰግነው ዶክተር ይርጋ ስለነበረን ጊዜ። እንግዲህ ሌላ ጊዜ ደግሞ በሌላ ርዕሰ ጉዳይ እንገናኛለን። ለዛሬ እጅግ በጣም አመሰግናለሁ።
እሺ፣ እኔም በጣም አመሰግናለሁ።
አድማጭ ተመልካቾቻችን፣ አድዋን በተመለከተ ያቀረብንላችሁ ፕሮግራም ይህንን ይመስል ነበር። መልካም በዓል።
ምንጊዜም ሚዲያ ሀገራዊ መረጃዎች በየዕለቱ በዜና እወጃችን ለአድማጮች ይደርሳሉ። ሰኞ፣ ረቡዕና አርብ የዕለቱ ጉዳዮች በተሰኘው መሰናዷችን ዋና ዋና ሀገራዊ አሁናዊ ክስተቶች ይተነተኑበታል። ከመጽሐፍት ገበታ በዕለተ ማክሰኞ በተመረጡ መጽሐፍት ሐሳቦች ላይ ከደራሲያን ጋር ውይይት የሚደረግበት ዝግጅታችን ነው። ክፍተቶችን እየጠቆመና እየገለጸ ራሳችን እንድንመለከት አትኩሮቱን ያደረገ መስታወት የተሰኘ መሰናዷችን ዘወትር ሐሙስ ይቀርባል። የተወልደ እንግዳ ቅዳሜ የሚቀርብ ሲሆን በዋናነትም የጥበብ ሰዎችና ስራዎቻቸው ላይ አተኩሮ ያልተነገሩ አዝናኝና አስተማሪ ታሪኮችን ይተርካል። እሁድ እንዲህ ነበር የተሰኘ መሰናዷችን ታሪክን በምልሰት እየቃኘ ለአድማጭ ተመልካቾቻችን የሚደርስ ይሆናል። ምንጊዜም ሚዲያ።